ምርጡ ገበታ አብስሉ፣ ብሉ፣ ተዝናኑ፣ ተጫወቱ።
አብስሉ ብሉ።
በ2015 የምርጡ ገበታ ምርጥ ምግባቸውን የሚያቀምሱን ለየት ያሉ ናቸው። አንጋፋ የኪነ ጥበብ ባለሙያዎች ናቸው። መቼም መድረኩ ላይ ሲናገሩ ሲተውኑ ተደንቀን አፋችንን ከፍተን ነው የምናያቸው። ምግባቸው ምን ይመስላል?
አዎ፣ አስገራሚው ነገር ደግሞ እነዚህ አንጋፋ የኪነ ጥበብ ባለሙያዎች አባቶች ወንዶች ናቸው፣ አንጋፋ ናቸው። መቅዲ እንዳለችው በሙያቸው ኩሽና ውስጥስ እንዴት ነው ሙያቸው የሚለው እንግዲህ በምርጡ ገበታ ተፈትኗል። በጣም አዝናኝ አስቂኝ ውድድር ነው ያደረጉት። ጨዋታ አዋቂዎችም ናቸው።
ጨዋታቸው
አይ መቅዲ ግን ምርጡ ገበታ ስትይ እኮ ያቀረብሽ ነው።
ታስርባለች።
አይደል?
ማለት ሁሌ ነው በነገርሽ ላይ የምጓጓውና አከታተፋቸው፣ አበሳሰሉ፣ ከዛ እንዳልነው ጨዋታው፣ የዳኞቹ የሚሰጡት አስተያየት ምናምን ልብሽ ከዛ ደግሞ ሽልማቱ።
አዎ።
እንዴ
እኔ የምለው ለምን አንድ ቀን ከቅዳሜዎች ጋር አንጋጠምም?
አይ ኮብልስቶን
የኛን ላይ የሰራ ነው ክትፎ
እኛ
ነው።
ኮብልስቶን ተባለ
ሁለተኛ እህል በደረሰባት
አይ ቢጥበሱ እንዴ ደግሞ
እነዚህ ልጆች እህል በደረሰበት እንዳታደርሷቸው ተብሏል እኮ አስፊት።
ተብላችኋል እናንተ እንዳትደርሱም።
አዎ።
አሁን ግን ሳንበለጥ አንቀርም። በኪነ ጥበብ ባለሙያዎችን ምርጡ ገበታ።
ዛሬ ገና ድሮ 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 የኢትዮጵያን ሕዝብ ልብ ያሸነፉ፣ አገራቸው ለኢትዮጵያ ሀገራቸው አሻራቸውን ያስቀመጡ፣ በዚህ ቢሏቸው አባወራ፣ በዚህ ቢሏቸው የስንት ዓመት የመድረክ ፈርጦች ወንድ አርቲስቶቻችን አንጋፋዎቹን ነው ለአዲስ ዓመት ይዘንላቸው የቀረብነው። እኔ በበኩሌ ባሳለፍኩት ዕድሜ ዘመን የሁሉም ችሎታ ይገርመኛል፣ ያስደንቀኛል። የ2015 የመጀመሪያው ቀን የምርጡ ገበታ ተወዳዳሪያችን አንተ ምልህ አርቲስት ስለሆንክ ነው። አርቲስት አንተ ተብሎ ነው የሚያረጀው እስከ መጨረሻው። የመጀመሪያው ተወዳዳሪያችን ተወዳጁና የምናከብረው ጋሽ መላሽ ለጋስ በመድረክ ስራዎቹና በብዛት በተለያዩ የፊልም ስራዎቹ የምናውቀውና እኔ በበኩሌ እናንተም እርግጠኛ ነኝ በገጠር ለዛው በጣም የምትወዱት ናቸው። እስቲ ጋሽ መላሽ ዛሬ በገጠር ለዛ አንድ ነገር በለኝ በለኝ።
ኧረ ጎበዝ፣ ኧረ ይሄን ቅራና ላስመለው አንተዬ ንገረኝ እንዴ እዚህ ይስቅብኛል።
እንኳን አደረሰ የኔ ጌታ፣ እንኳን አደረሰ።
እንኳን አብሮ አደረሰ፣ እንኳን አብሮ አደረሰ።
ሁለተኛው ተወዳዳሪያችን ተወዳጁ በሚሰራው ሙዚቃዎች በተለይ አንድን ታሪክ በሙዚቃ ላይ ቁጭ በማድረግ የታወቀ፣ ትዳርን ፍቅርን የሰበከ፣ እኔ ግርም ይለኛል ቁጭ ብዬ ስሰማው ስሰማው ምን ነበረ? ሐሙስ ዕለት ማታ
ሐሙስ ማታ ነው።
ሐሙስ ማታ ነው ሐሙስ ዕለት ባለፈው ሳምንት ዘመድ ለመጠየቅ ሲሄድ ሐኪም ቤት 6 ኪሎ ወረድ ብሎ ጀሬ ሰፈር ከአውቶቢሱ ፌርማታ አስቴር ቢጫ ሱሪ ለብሳ ወደ ማታ እሷ ከላይ
ሐሙስ ዕለት፣ ሐሙስ ዕለት ባለፈው ሳምንት ዘመድ ለመጠየቅ ሲሄድ ሐኪም ቤት 6 ኪሎ ወረድ ብሎ ጀሬ ሰፈር ከአውቶቡሱ ፌርማታ አስቴር ቢጫ ሱሪ ለብሳ ወደ ማታ እሷ ከታች ወደ ላይ ስትመጣ እኔ ብርቱካን ገዝቼ ከግሮሰሪ ስወጣ።
እኔ ብርቱካን ገዝቼ ከግሮሰሪ ስወጣ። የምናከብረውና የምንወደው ፋንቱ ማንዶዬ መንጠቆዬ መንጠቆ ያደግኩበት የምወደው የኢትዮጵያ ሕዝብ በሙሉ የሚወደው በመንጠቆ ስራው በተለይ እድሜውን በሙሉ በመድረክ ላይ ያሳለፈ ጀግናው አባታችን ጋሽ ስዩም ተፈራ አሁን ደግሞ በዚህ በአሁኑ እድሜው ተወዳጁና ተናፋቂው በስንቱ ተከታታይ የቴሌቪዥን ድራማ በኢቢኤስ በሚታየው ላይ ችሎታውን እያሳየን ያለው ጋሽ ስዩም ተፈራ፣ ሁላችሁንም እንኳን አደረሳችሁ እላለሁ። ዛሬ እኔ በበኩሌ እናንተን ቆሜ ዛሬ ስለ እናንተ እየተናገርኩ ከእናንተ ጋር እየተጫወትኩ አዲስ ዓመትን በማሳለፌ ከብዙ ሰዎች የተለየ ደስታ አለኝ። ውድድሩን ደግሞ በሚስጥር የፈለጋችሁትን እየጠየቃችሁን እኔና እናንተ እንሰራለን። ዳኞቹ መሸወድ ያቃጣ፣ እኛ የድሮ አራዶች ነን፣ የዘጠና ልጆች አይደለንም፣ የድሮ አራዶች ነን። ስለዚህ እነሱን እየሸወድን አንድ ታሪክ እንሰራለን ዛሬ።
የተሰጣችሁን ግብአት ለማየት ሞሰቦቻችሁን እባካችሁ ክፈቱ። አከፋፈቱ ራሱ ቴክስ። የተሰጣችሁ ምን ነው የሚያቃጥል ነገር አበዛችሁባቸው ዛሬ። የተሰጣችሁም ግብአት በርበሬ፣ ድፎ ዳቦ፣ እንቁላል፣ ቃሪያና የጥብስ ቅጠል ነው። እነዚህና ከዚህ በተጨማሪ ሌላ ግብአትን ብትፈልጉ ፍሪጅ ውስጥ ስጋና የወተት ተዋጽኦ አለ። እዚህ መደርደሪያ ላይ ቅመማ ቅመም አለ። በወዲያ መደርደሪያ ላይ አትክልትና ፍራፍሬ አለ። ያሉን ሶስት ዳኞች ናቸው። እነዚህና የምትፈልጉትን ሌላ ግብአቶች ጨምራችሁ አንድ አይነት ምግብ አራት ገበታ ትሰራላችሁ። ይህንንም ውድድር በብቃት፣ በጥራት፣ በአስተማሪነት ደረጃ የሚዳኙልን የሁል ጊዜ ምርጦቹ የመጀመሪያው ሼፍ መክብብ ዘውዴ፣ ሁለተኛው ሼፍ ዮሐንስ ገብረ ኢየሱስ፣ ሶስተኛው ሼፍ ፍስሐ ሲሳይ፣ እኔም ሼፍ ዚ ነኝ። ተወዳዳሪዎቻችን የኔ ውዶች፣ የኔ ፈርጦች ዛሬ ከእናንተ ጋር በመቆሜ ሁላ ደስ ብሎኛልና ውድድሩ በገሃድ ተጀምሯል።
ና እኔ ቀድሜ ጨርሻለሁ። የምግብ ክትናቸው ሲሰራ ፎርሞችም አለ መጥተው የሚሸጡት በቃ አቀማመጥ ቢዩቶች ጥሩ ከሆነ እንቁላል ትጠብሳለህ። ከዛ በኋላ እንቁላሉን በክብ ክብ በሆኑ ነገሮች ትበሳቸውና እነዚህ ክቦች ተበሱ። የተበሳውን በግማሽ ትቀደዋለህ።
እሺ፣
ከቀደድከው በኋላ እንዲህ አድርገህ ታስቀምጠዋለህ።
ልክ እንደዚህ
ማለት ፊታቸውን ወደዚህ አዙር፣ ፊታቸውን ወደዚህ አዙር። እነኛ ክብ ክቦቹን እዚህ ጋር ትደረድራቸዋለህ ማለት ነው። እዚህ ጋር እንደ እንትን እንደ ፖለቲካ ከፈለገ ይሄ ሮዝመሪውን ወይም ጥቅሉን እንድታደርጋቸዋለህ ማለት ነው።
ዘንባባ
ዳቦ ይሄ ነው ያለው። እንግዲህ እንደዚህ አድርጌ አንድም ምን አለ ነው ቢጨርስበት ወይ እንዴት አይነት ነገር ነው?
ሼፍ
ምን ነው በዚህ ግን ጋሽ
እስከ ዛሬ ድረስ ስህተት እየተሰራ ነው። ቲማቲምን የሚያህል ነገር በትንሽ ነገር አይከተም። በዚህ ነው።
አደለ ፋንቱ እንደ ቲማቲም ስላ እስቲ ለስላሳ ነገር በዚህ ትልቅ ነገር ተጨፈልቀዋለህ። ልክ ነው። አሳዝንህም ላስረዳቸው ይሆን እዛ ጋር
ሳህኑ ልስጥህና ገበታ ላይ ቁጭ ታደርግ ወይም ና እዛ
ና እዛ ጋር ላስረዳቸውና
እኔ ገብቶኛል፣
መተማመን ነው ማለቅ ያለበት።
እኔ ገብቶኛል። ጋሽ ስዩም እያወራ ያለው ነገር አለ።
ምንድን ነው እንግዲህ እንቁላል ይገባቸዋል። መቼስ ሲጠበስም ክብ ነው የሚሆነው ብዙ ጊዜ እንግዲህ ለነገሩ በአራት ማዕዘን ይቻላል። እንዲህ ከሆነ ሁላቸውንም ግብአቶችን እዚሁ ለማስቀመጥ እንቁላሉን ክብ ከተጋገረ በኋላ በክብ ክብ ነገሮች እንበሳቸዋለን። እንበሳቸውና እና የተበሱትን ይቀመጣሉ ብስቶቹ። እነኚህን ደግሞ የተበሱትን ቀጥታ እኩል በኩል በሆነ ነገር እንቆርጣቸዋለን። ከቆረጥናቸው በኋላ እንዲህ አይነት ነገሮች ይወጧቸው ይመስለኛል። እንግዲህ አይደል
እንዴ በዲዛይን ነው የመጣው ጋሽ ፋንቱ። እኔ አይመስለኝም ዛሬ ጉድፍ አለ።
እንደዚህ አድርጌ በክቦቹን እንዳድርጌ እዚህ ጋር የተነሱትን እዚህ ጋር እንዲህ እንደረድራቸዋለን።
እኛ እንሰራለን፣ እሱ ያውራ ተው ግድ
እነኚህ ቅጠሎቹን ደግሞ እንደ
የጥብስ ቅጠሎቹን
ቅጠሎቹን እናስቀምጣለን። በርበሬውን እንደ መኳያ ነገር ጫፍጫፏን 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 እንቀባቸዋለን።
ጋሽ መላስ ትንሽ አያያዙ አደገኛ ነው፣ አደገኛ ነው። Preparation እንዴት እንዳዘጋጀ አይታችኋል።
አይተን አይተን እንዲህ ነው።
ጋሽ ስዩም 5 ደቂቃ ቢያቃጥልም አከታተፉ ደግሞ ታሪካዊ ነው። ስለዚህ advance ነው የሰጣቸው ማለት ነው። በፊትም እኔ ለጋሽ መላሽ እያየው አይኔ አያርም።
በህግ አምላክ እንዴ
እሺ እኔ አንድ አለ ቢሆንም ግን ሲያርዝም ማለት ነው።
ዝም በል ነካካብኝ።
አይ እሺ
Equipment ማወቅ ራሱ በእውነት ይሄ እንትን ያሰጣል። ቢላ።
እስከ ዛሬ የመጣ ተወዳዳሪ ምናልባት አንድ ጊዜ ብቻ ነው በዚህ እንቁላል ሲመታ ያየሁት እስካሁን። እና ይሄ ለጋሽ መላሽ በጣም ጭብጨባ። የተከበራችሁና የተወደዳችሁ የምርጡ ገበታ ተመልካቾቻችን እንዲሁም መላው የኢትዮጵያ ሕዝብ እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። ይህ የምርጡ ገበታ ውድድር በታዋቂዎቹ አንጋፋ አርቲስቶቻችን መካከል እየተደረገ ያለ ነው። ተወዳዳሪዎቻችን መልካም እድል እየተመኘውላችሁ 20 ደቂቃ ይቀራቸዋል።
ጋሽ መላሽ እንደምን ኖት?
አቤት። እግዚአብሔር ይመስገን።
ምን እሺ ይቅርታ የኔ ጌታ፣ ምን እየሰራ እንደሆነ ልጠይቅ ብዬ ነው።
ስራ ላይ ነኝ። አልነግርህ።
አይ ለእኔማ ካልተነገረ እሺ ተቀብያለሁ። ጋሽ ፋንቱ እንደምን ነህ?
አለሁ አለሁ አለሁ። አሁን እቺን እንግዲህ እንደዚህ ካደረኩ በኋላ እንቁላሉን እመታውና እዚህ ላይ ጨምረዋለሁ። ትንሽ ጨው አደርግና አራት ቦታ ከፍዬ ለእናንተ እንዴት አይነት ምግብ እንደማበላችሁ እየታየኝ ነው።
በርበሬውን ምን አሰብክ?
በርበሬዋ ትንሽ ትንሽ ላመል ነስነስ አደርግላታለሁ።
ለአመል። Okay። ቃሪያዋስ?
ቃሪያዋ መጨረሻ ላይ ነው የምትገባው። ለምን ቃሪያ በጥሬው ነው የሚጣፍጠው።
ኧረ እሷ ይሻለው። አዎ
ነደድ ሲያደርግ ምግቡም ይገባል።
ትክክል ነው፣ ትክክል ተቀብያለሁ።
ቃሪያ እዚህ ላይ
ጋሽ ስዩም already አይተናል። ስለዚህ እንዴት እንደሚያመጡት እንግዲህ ለማየት ቸኩያለሁ።
ይሄ ነው።
Okay፣ ቆይ ይሄ ነገር እዚህ ጋር ላስቀምጠውና
ጋሽ ፋንቱ ደገመው። Professional way ይባላል ይሄ አይደል? የት ሄደሽ ነበር?
አምባ አምባ ተልኬን አምባ ወንፊት ወንፊት ላመጣ ወንፊት።
ምን ልታረጊ? ውድድሩ በእውነትም በአርቲስቶች መካከል ሳይሆን የሙያው ልምድ ባላቸው ቤታቸው ቀን በቀን ምግባቸውን የሚያበስሉ እስኪመስል ድረስ ነው እያስደሰቱን ያሉት። ክብር ለአርቲስቶቻችን፣ መላው ተመልካቾቻችንና የኢትዮጵያ ሕዝብ በሙሉ። አሁንም እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የበረከት፣ የጸጋ፣ የሰላም ያድርግልን።
ትፈልጎታል።
ጨመር ነስነስ ትንሽ።
ቴክኒክና ታክቲክ የተሞላበት የጋሽ ስዩም ተፈራ የ cooking style።
ይሁን ግድ የለም እንግዲህ በግማሽ በግማሽ እንሰብረዋለን ማለት ነው። እሺ።
እውነትም ሺ መላሽ 7 ደቂቃ ከ40 ሰከንድ እየቀረ ጨርሶ ደውሉን የደወለው የመጀመሪያውን ገበታ ሰርቶ የጨረሰልን ሺመላሽ ለጋስ ነው። ለሺመላሽ ለጋስ አንድ ጊዜ ሞቅ ያለ ጭብጨባ ነው። እዚህ አታረግም?
ፍላጎታቸው እንደ ፍላጎታቸው ላደርግ ነው።
እዚህ አታረግም? ግን ደውለሃል ደውለሃል።
በርበሬ የማይወድ አለ እኮ አሁን ጨርሻለሁ። በርበሬ የማይወድ አለ፣ የሚወድ አለ።
ግን ከደወልክ በኋላ መጨመር ልክ ነው?
በኋላ ነው ስራ ጨርሻለሁ።
አይ አሁን ደውዬ ጨርሻለሁ ብለህ እኮ በርበሬውን መንካት የለብህም።
ጨርሻለሁ። ተጨማሪ
አይ በርበሬ ግባቱማ ይግባ፣ ገና ጊዜ አለ።
አዋዜውም በጥሩ ጠጅ ነው የሰራው።
በሚገባ
ጋሽ መላሽ ግን ቤት አትሰራም ምግብ
ኦ ማድቤትም አልገባም።
ግን
ባለቤት አሁን ይሄን አይታ በእናትህ ስራ እንዳትለኝ ነው፣ ፈራ እንዳታሳይብኝ ለእሷ።
ከአሁን በኋላ ሊቀርልህ ነው። እንደዚህ አሳምረህ ሰርተህ እንዴት ይቀራል? አንተ እኮ ነህ እንደዛ እንድትል ያረካት ባለቤትህን፣ አሰራርህ እኮ ነው። 3 ደቂቃ ተኩል እየቀረው ተወዳጁ ፋንቱ ማዶዬ ሰርቶ ጨርሷል። እንዴ ዱብ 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 ጋሽ ስዩም ይኸውልህ። አይ ችሎታ፣ አይ ችሎታ፣ አይ cooking፣ የ cooking ሮናልዶ ማለት ጋሽ ስዩም ነው። በዛ ላይ ደግሞ የሊቨርፑል ደጋፊ ነን እኔም ጋሽ ስዩምም። ምን ትሆኑ እያያችሁ ነው። ሁሉም ተወዳዳሪዎቻችን ሰዓታቸውን በአግባቡ ተጠቅመው በ30 ደቂቃ ውስጥ ገበታዎቻቸውን ጨርሰዋል። የመጨረሻውን ገበታ የሰራልን ጋሽ ስዩም ተፈራ ነው። እንመለሳለን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ መላው የኢትዮጵያ ሕዝብ ሆይ እንኳን ለ2015 አዲስ ዓመት በሰላም በፍቅር በጤና አደረሳችሁ። አገራችንን ሰላም ያድርግልን፣ የበረከት ያድርግልን። በእነዚህ በአንጋፋዎቹና በተወዳጆቹ በምርጦቹ አርቲስቶች መካከል የተደረገው የምርጡ ገበታ የመጀመሪያው ዙር ውድድር ባያችሁት እያዝናና ግን የማብሰል ክህሎትን በተካኑ በእነዚህ ምርጦች ተካሂዶ የመጀመሪያው ገበታ የሰራልን ሽመላሽ ነው። ጋሽ ሽመላሽ እንዴት አየህ ውድድሩን?
ወይ ሽማግሌ ጋር አቅርበኝ ምን
አሃ ወጣት ነኝ ለማለት ነው።
እና እኔ ገና 75 ዓመት እኮ ነው እንዴ።
ጎሽ
75 ነኝ ካለ እዛ አካባቢ እንዴት ነው?
አይ አሁን ገና እንዳረጀው ገባኝ።
ከዛ በላይ ነው ማለት ነው።
እውነቱን ነገርኩት።
75 75 45።
75 75 45። እሺ ውድድሩ የእውነት የእውነት ትንሽ እያዝናናም ቢሆን ግን የሙያ ችሎታም የታየበት ነው። ጋሽ መላሽ ግን ከየት ነው ያመጣው ይሄን ሙያ ነው ጥያቄ። ዳኞች ስለ ጋሽ መላሽ ምግብ ምን ትሉናላችሁ?
ቆይ እንዴ እያጣጣሙ እኮ ነው ገና።
አይ ግን የሚያስታውቀው ግን በላጤነቱ ረጅም ዘመን እንደወሰደ ነው።
እስከዛ ግን እስኪ ዳኙ ጋሽ መላሽ እባክህን አንድ የባህል ትንሽ ትንሽ ግድ ተው፣ ግድ የለህም ተው ተው፣ ውጤት ያስቀይራል።
ውጤቴን አይቼ ነው፣ ውጤቴን አይቼ አብሽር። ኦ ሆይ ሙና፣
ኦሆ ሆይ ሙና፣ ኦሆ ሆይ ሙና፣
ሆ ሆይ ሙና፣ ተይሙና ተይሙና፣ ሙኒት ሞን ዋናይት መጣዱን ጥደሹ የታባሽ ይደሻል አልተንገበገበም አልሰማም መስሎሻል።
ኦሆ ሆይ ሙና፣ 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 ኦሆ ሆይ ሙና።
ኦይ ዋይዋ ጀምባ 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 ሳሳሳ ጀምባ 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 ጀምባ። አይፈራም ጋም አይፈራም አይፈራም ጋም አይፈራም ወሰላ ወሰሰላ አንገቷ በመንሰላ ቸምበየዋ ዋይ ዋ ቸምባ።
ጋም አይፈራም አይፈራም ጋም አይፈራም ተወዳጁና የምናከብረው የምንወደው ጋሽ መላሽ አሁንም ረጅም እድሜ ፈጣሪ ረጅም እድሜ ከጤና ጋር ይስጥህ። እናመሰግናለን። ስለ ምግብ የሚሉትን ደግሞ አሁን እንሰማለን። ጋሽ ፋንቱ በጣም ስላጀብከው እናመሰግናለን። ድሮ ግን ተወዛዋዥ ነበር
ነበሩ።
ሰማሁት ነገር አለ።
አዎ፣ እኔ ነኝ ነፃ ሆንኩት እንጂ እነሱማ
እንደውም ጋሽ ፋንቱ እስክስታ ሲል ብዙ ሰው ወባ ወባ ተነሳ ተብሎ ላይ አቅፈው ነበር አሉ። በጣም ከመንቀጥቀጡ የተነሳ።
አዎ አዎ ልክ ነው።
ታዲያስ
ይችንም አወሯት አይደል?
ለማንኛውም ዳኞች እንኳን በአዲስ ዓመት እንዲህ የሚጣፍጥ ምግብ ለመብላት አበቃችሁ።
እንኳን አደረሰ ጋሽ፣ እንኳን ደህና መጣችሁ።
እንኳን አብሮ አደረሰን፣ እንኳን ቆየን።
እናንተን ለመዳኘት በመብቃታችን ትልቅ ክብር ይሰማኛል። እኔ ለእናንተም ለቤተሰቦቻችሁም መልካም በዓል፣ መልካም አዲስ ዓመት፣ የሰላም የጤና የብልጽግና ያርግላችሁ።
አሜን አሜን አሜን።
ወደ አሰራር ስመጣ እኔ ያው አንተን ለመዳኘት ማሰብ ራሱ ለእኔ ይከብደኛል። ግን ያው እንደ እንትን የሰራህበት ወይ በጣም ደስ የሚል ነው። መንገዱ በጣም የተደራጀ ነህ። ስትከትፍ ቅድመ ዝግጅትህ በጣም የሚገርም ነበረ። ምድጃ አጠቃቀምህ ከምድጃ ጋር የነበረ እሳቱን መመጠንህ ምናምን በጣም ነበር የሚገርመውና ለእኔ ከሁሉ በላይ የገረመኝ ግን አዋዜ የሰራህበት መንገድ፣ ከዛ ባለፈ ደግሞ ዳቦን የጠበስክበት መንገድ ለእኔም ትልቅ ትምህርት ሰጥተኸኛል። በሮዝመሪ ዳቦን መጥበስ እኔ አስቤውም አልሜውም አላቅም ነበርና በቅቤ አድርገህ ያንን መጥበስ ትልቅ ጣዕም ሰጥቶታል ለእኛና እዚህ ጋርም እንቁላልህን ያበሰልክበት ወይ በጣም ሳይበስል soft በምንለው መልኩ መብሰል ባለበት ደረጃውን በጠበቀ ነው ያበሰልከውና በጣም ደስ ይላል። ከሁሉ በላይ ደግሞ ባህልህን ጠብቀህ አዋዜውን በጠጅ ስለሰራ በጣም ነው የማመሰግነው።
ሲያልቅ እናውራ።
ይሁን እስቲ።
ሼፍ ዮሐንስ
ወደ ገበታው ስንመጣ ብዙ ለማገዝም አልቻልኩም። ቅድም አስደነገጥከኝ። ገበታው በጣም ቆንጆ ነው፣ ይጣፍጣል። እንቁላል መስራት ይህን ያህል ቀላል እንደሆነ ስላሳየልን በጣም እናመሰግናለን። ስለ ምግቡ ከማውራት ይልቅ ስለ እናንተ እና አባወራዎች ብዙ እኛ show ላይ ስለማይመጡ መታችሁ እንዴት ቀላል እንደሆነ ስላሳያችሁልን በጣም እናመሰግናለን። አከታተፍ ላይ ጥሩ ነው፣ ጣዕም ላይ ቆንጆ ነው፣ balance ኡ አሪፍ ነው፣ ቀላል ነው እና በጣም ለዛ ባለው እና ጨዋታ ባለው ወይ ስለሰራችሁልን ደግሞ አመሰግናለሁ።
እዚህ ላይ ግን እኔ መናገር እንፈልገዋለን። ሁለቱም ሼፎች የሬስቶራንት ባለቤቶች ናቸው። ነገ ያንተን recipe ወስደው ለህዝብ ሊያቀርቡት እንደሚችሉ ምንም ጥርጥር የለንም። ስለዚህ የኢትዮጵያ አንቀጽ ምናምን አላውቀውም፣ አንቀጹ ለጊዜው በሚጠቅሰው መልክ መብቱ እንዲከበርለት ስል ዛሬ እጠይቃለሁ። በስህተት እንኳን መጥቼ እናንተ ጋር ከቀመስኳት 10% ከምግባችሁ ላይ ይሄዳል።
በቃ ባለቤቴን ይዤ እመጣለሁ። አድራሻውን ትሰጡኛላችሁ።
እሺ ሼፍ ፍስሐ ምን ትላለህ?
በጣም የረቀቀ የማብሰል ዘዴ ነው ያየ ነው በጣም። እና ብዙ ጊዜ ፊልም ታያለህ ወይስ እንዴት አገኘው?
ባለቤቴ ነች ያሳየች። አሁን ከእሷ ነው የተማርኩት።
ስለዚህ ክብር ለባለቤት።
ብቻ ነገ ደግሞ ና ስራ እንዳትለኝ እኔ ንገሩልኝ እንጂ ከእሷ ነው የተማርኩት።
እንዴ ባለቤትማ እንግዲህ ካሳየች የግድ ነው እና በጣም ነው ጥሩ ነገር ነው የተሰራውና በጣም ጥሩ ነው። በጣም ደስ ብሎኛል። አመሰግናለሁ።
አንድ ጥያቄ ነበረኝ። ከዚህ show በኋላ ታበስላላችሁ፣ ትሞክራላችሁ ብላችሁ ታስባላችሁ ወይስ?
በልበል ደግሞ ላልሰማ አታሰማ ደግሞ እንዴት አይነት ሰውዬ ነው?
አሁንማ ዓለም ሰማው።
ታየ በቃ አሁን።
አሁንማ ሚስጥርነቱ ቀረ።
እኔ ጧት ተነሳና እኔ ጓዳ መግባት ነው የሚያስጠላኝ። እኔ
ሳሎን ስራ
አዎ፣ እሱ ጥሩ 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 ሀሳብ ነው።
ምንድን ነው ትልቅነት ነው። እኔ በእውነት ውድድር ሁልጊዜ እከታተላለሁ። ብዙዎቹ አንዳንዶቹ ሲሸነፉ ሲያለቅሱ እንደዛ ሲሆኑ ምን ሲሆኑ ለምን ይሄ ሙያ ነው።
በመሰረቱ ባለቤቴ ልቀይር ስል እባክህ ቆይ አያለሁ ምናምን ትልና የምግብ አሰራር ታያለች እና እኔም አያለሁ። እና ባለቤቴ ወይዘሮ ፀሐይ አንዳንድ ጊዜ አይታ ቆይ ቆይ ይሄን እሰራለሁ ብላ ሰርታ ታበላኛለች። አሁን እንግዲህ እቺ እኔም ሞራል አግኝቻለሁ። አሁን በምርጥ ሼፎች እንደተመሰገንኩኝ እኔም ሰርቼ አሁን ለባለቤቴ ለማብላት ለወይዘሮ ፀሐይ ዝግጁ ነኝ።
የተከበራችሁና የተወደዳችሁ ተመልካቾቻችን አሁንም በድጋሚ እንኳን ለ2015 የኢትዮጵያ አዲስ ዓመት በሰላም በፍቅር በጤና በጸጋ አቆያችሁ። የሚቀጥለውንም ዓመት 2015 የደስታ የብልጽግና የሰላም ያደርግላችሁ።
አሜን።
ዛሬ ኢቢኤስ የምርጡ ገበታ እናንተን ለማስደሰት እነዚህን አንጋፋ አርቲስቶች ይዘንላችሁ መጥተናል። ዘና ፈታ እያላችሁ በፕሮግራማችን እየተደሰታችሁ መልካም በዓል እንዲሆንላችሁ አሁንም በድጋሚ እየተመኘንላችሁ የሚቀጥለው ገበታ የጋሽ ፋንቱ ነው። የጋሽ ፋንቱ ማንዶዬ። ጋሽ ፋንቱ ቁጭ በል የኔ ጌታ እባክህ። እንደው ውድድሩ እንዴት አየኸው?
ውድድሩ በጣም ከባድ ነው። ፍጥነትም ብልጠትም ይጠይቃል። ፈጣኑ ቀድሞኛል፣ እኔ ግን አስተካክየዋለሁ። ስለቀደመኝ ሳይሆን እኔ አሁን ለምሳሌ ጨው በብዛት አላደረኩም። ጨው አይደረግም በአሁኑ ጊዜ modern አሰራር ጨው አይደረግም።
አይ ረስቶ ነው።
አንዳንዱ ጨው ላይበላ ይችላል፣ ጨው ላይበላ ይችላል፣ ጨው ሊበላ ይችላል። ስለዚህ ጨው መብላት የሚችለው የገበታ ጨው ይቀመጥለታል ያችን እንጂ ጨው በብዛት አይደረግም። ሲከለብሰው ስላየሁኝ ምንም ለዛ ብዬ ነው።
ሼፍ ፍስሐ ምን ትላለህ ስለ ጋሽ ፋንቱ ገበታ?
በጣም ጥሩ ነው የሰራህበት መንገድ። በጣም ያው እንዳልከው ጠንቀቅ ብለህ ነው የሰራኸው። አካባቢህን ጽድት አድርገህ ነበር ስትሰራ የነበረው። ይሄ ደግሞ ማለት በደንብ ከምግብ ጋር ልምምዱ በደንብ እንዳለ ነው የሚያሳየው እና በጣም ነው የገረመኝ። ደስ የሚል ሂደት ነበር የነበረው።
አጋጣሚ እንደው አንዳንዴ ከእይታ ከእናንተም ያመልጣል። ጨው ጨምሯል።
አይ moderate ነው፣ ጥሩ ነው ያለው።
ያለው ነገር የእውነታው የጨውን ዕቃ እኔ ስለነበር ያሳየሁት ጨው ጨምሯል ትንሽ።
ግን አላበዛሁትም።
Moderate ነው የሚደረገው። ከዛ በኋላ ነው balance አድርጎ customer ኡ በሚፈልገው የሚበላው።
በዚሁ ቀጥል፣ በዚሁ ቀጥልና ስለ ጋሽ ፋንቱ
ጥሩ ቴክኒክ ነው።
የሰራህበት መንገድ በጣም ጥንቅቅ ብለህ ነው የሰራኸው እና ልክ እንደ ባለሙያ even ከምድጃ ጋር የነበረ interaction፣ መክተፊያ አጠቃቀም፣ ምድጃ ግለህ ነው የጀመርከው ማንም professional የማያደርገውን። ከዛ ቅባት የምንለውን ጨምረህ even ቅባት የጨመርክበት way በጣም professional way ነው እና በጣም ደስ የሚል ነው። ከዛ ያበሰልክበት timing ኡ፣ ሰዓት አበሳሰልህ ለማውጣት እንትን ያልክበት በጣም የሚገርም ነው። ከዛ እንቁላል ሁልጊዜ በአብዛኛው በእኛ ሀገር ሲሰራ በጣም በስሎ ነው የሚሰራው እና ያ ትክክል አይደለም። መብሰል ባለበት በትክክለኛው አበሳሰል መንገድ ነው። ከዛ ዳቦውን ደግሞ ድፎውን የጠበስክበት መንገድ መጥበሻ አግለህ ቅቤ አድርገህ ቅቤው ሲዝግል rosemary ውን መጨመርህ flavor ኡ እንዲወጣ አድርጎታልና ዳቦ ላይ የፈጠረው crust ደግሞ ይሄኛ በእኛ ቋንቋ የምንለው እሱን ፈጥሮ የሚገርም ድምፅ አለው። ስትበላውም ጣዕሙ የሚገርም ነውና በጣም ነው የማመሰግነው። እጆችህን ቁርጥማት አይንካቸው።
ከኔ ኮርጆ ነው እባክህ።
እዚህ ጋር ቅድም እዛ ጋር ቆሜ የገረመኝ ነገር ማለት ነው እንቁላሉ ለጋ ሆነበት፣ መጥበሻው በጣም ጋለበት። ሰበሰበውና ወደ ቀዝቃዛው ዳር ላይ አምጥቶ ጠበቀው። ገብቷል። ቴክኒክ እዛ ጋር የተጠቀመው ቴክኒክ እንጂ እንቁላሉ ያር ነበረ። እኔ ገረመኝ።
ያው ይጠበስ ነው ይግል ነው።
አዎ፣ ወደ ጎን አምጥቶ ጎን ላይ አደረገው። ሼፍ ዮሐንስ ምን ትላለህ? ሼፍ ዮሐንስ
ገበታ በጣም ቆንጆ ነው፣ ይጣፍጣል። Crust ሁላ አለው የዳቦ ላይ ቅቤው በደንብ ቆንጆ፣ ቅድሙ ላይ ያላየነውን አይነት crust አለው። ከነ decoration ነው የታሰበው። ስትሰራ art ኡ፣ አደናነስህ፣ ሁሉ ነገር በጣም ይማርክ ነበረ። ገበታው ላይ እኔ መናገር አልፈልግም፣ አድናቆቴን ብቻ ነው መናገር አልፈልግም።
አሁንም እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። ዛሬ በየቤታችሁ እንዴት ደስ እንደሚላችሁ ሳስበው እኔ ራሴን ውድድር ቁጭ ብዬ እቤት ሶፋዬ ላይ ባህሌን እያከበርኩ በተመለከትኩት እስኪያስብለኝ ድረስ የሚያስገርሙ የሚያስደንቁ ምርጡ ገበታ ልማዱ ነው ማስደነቅ ማስገረም። ዛሬ ደግሞ እነዚህ አንጋፋ አርቲስቶች ታሪክ እየሰሩ ዳኞችን እያስደመሙ ነው።
ከበሮ በሰው እጅ ያምር ሲይዙት ያደናግር ይላል። እኔ በቴሌቪዥን ሳይ አንደኛ ዳኝነት ሲሰጥ ምናምን ይሄ ሰነፍ ነው፣ ይሄ ምንድን ነው፣ እንዴት እንደዚህ ያቅታል ምናምን እል ነበር። እንደዛ ቁጭ ብዬ ቤት ውስጥ ይኸው ዛሬ ስመጣ እንዴት እንደሆንኩ እኔ ነኝ የማውቀው።
እንኳን ለ2015 አዲስ ዓመት አሁንም በሰላም አደረሳችሁ። የመጨረሻው ገበታ የአንጋፋውና የተወዳጁ የአርቲስት ስዩም ተፈራ ገበታ ነው። እቺም ነገር አብራ ትዳኛለች ዛሬ። እቺ ጋሽ ስዩም ቅድም ቅርጽ ሲያወጣባት የነበረችው መሳሪያው ናት። ስለ ጋሽ ስዩም ምግብ የምትሉትን ንገሩን።
ገበታን ቅድም ስታስረዳን በጣም ደስ ብሎ ነበር። ማንም እንደዚህ መጥቶ ያስረዳን የለም እስካሁን። ሌሎቹ እንደውም ሊያስረዱንም አልፈለጉም። ስዕሉ ነው ቀድሞ የታየኝ የነበረው እና ብዙ ጊዜ በስዕል ሲሰራ ምንም ነገር concept ማውረድ ላይ ከባድ ነው እና ያስረዳህን የነበረው concept specially ይችኛው አሁን ቀዳዳ ለማውጫ ነው ያለ። ስለዚህ መሬት ላይ ሲወርድ ያንን ስዕል አልሰጠንም። ስለዚህ ስዕሉ ላይ በጣም focus ስላረክ ጣዕም ላይ ደግሞ ትንሽ balance ማድረጓን ይቀረዋል ከሌላው ገበታ አንጻር ነው ማለት። በአጠቃላይ ግን ያሳየን ፍላጎት artistic component ኡን ሁል ጊዜ እኛ መርሳት የሌለብን ነውና እሱን መልሰህ ወደ ገበታችን ስላመጣ እናመሰግናለን።
ጋሽ ስዩም እኮ 25 ደቂቃ ነው የተጠቀመው። 5 ደቂቃ እኮ ለእናንተ ሲያስረዳ ነው የጨረሰው። እሱ ግምት ውስጥ መግባት አለበት፣ ግን የጨረሰው በሰዓቱ ነው። መልካም አዲስ ዓመት። አሁንም
ውድድሩ እንዴት ነበረ?
አይ በመሰረቱ እንደው እንደ እውነት እንቁላል ለመብልም አልመርጠውም ለስራም አልመርጠውም። ወይ ሽሮ ወይም የስጋ ወጥ የትኛውም አይነት ቢሆን ኖሮ በጣም ደስ ብሎኝ ነበር። እንዳውም ተወዳዳሪዎች እነኝህ ሳይሆን ሌላም ሰው ቢሆን ደስ ይለኝ ነበር። ይህን በጭራሽ እንትን ያልሆነው ነገር ነው። አስቀድሜ ልሰራ የፈለግኩት ዲዛይኑ ቢቀመጥ አቀማመጦቹም በጣም ነበር ደስ ያለኝና እሱን ነበር ልሰራ አስቤ የነበረው። እንቁላሉ ይደፋ ለካስ ብትንትን የሚል ነገር ነው። ስብርብር አለ። የፈለግኩት ነገር በሙሉ እንዳለ ወጣ።
በጣም የገረመኝ ያው በእኛ ትምህርት sketching፣ የምግብ sketching አንደኛው ኮርስ ነው። ምክንያቱም kitchen ላይ ስትሰራ የምትሰራውን ነገር sketch አድርገህ plate ህን ከመስራት በፊት፣ ገበታን ከመስራት በፊት sketch ያረካቸውን menu develop ሲደረግ sketch ተደርጎ ነው ወደ cooking የሚካሄደው። ከዛ እያንዳንዱ plate፣ እያንዳንዱ የተሰራ ምግብ በምን አይነት መቀመጥ አለበት የሚለው ነገር እዚህ ጋር የተቀመጠውን ነገር ወደ ወረቀት ማውረዱ በጣም በጣም ከአንድ ትልቅ ባለሙያ የሚጠበቅ ነው እና ከወንበሬ ተነስቼ ይኸው እግዚአብሔር ያክብርህ። ትልቅ ነገር ነው። ማንም ባለሙያ ያላሳየን ስለሆነ ለሌሎቹም ያው ትልቅ ነገር ነው ያሳየኸውና በጣም ነው የማመሰግነው። አንዳንዴ ያው sketch የተደረጉ ነገሮች፣ visualize የተደረጉ ነገሮች ላይመጡ ይችላሉ። ያልመጣው በአንተ ጥፋት ሳይሆን በእኛው ጥፋት ነው። መቁረጫ አላዘጋጀንልህም። አንተ በምትችለው በክዳን ቆርጠህ at least ጣዕሙም ጥሩ ነው። በጣም የገረመኝ ሶስታችሁም ግን rosemary ውን የተጠቀማችሁበት ቴክኒክ I don't know የማን ሀሳብ እንደሆነ ባላቅም
እሱ ለራበው ሰው አይሆንም። 35 ደቂቃ እኮ ነው የወሰደበት።
Advance ሰጥቷቸዋል።
አዎ።
5 ደቂቃ።
አንድ ለፎርተር ብዬ ነው እኔ።
እሱ አይ ስዩም ትክክል ነው። በአሰራሩ ጥሩ ሀሳብ ነው። የራሱ የሆነ የምግብ አሰራር ዘዴ ነው ለማምጣት የፈለገውንና በቴክኒክ ሊበልጠን ነበር። ግን እኔ አልመክርም ብዬ ነው እንጂ ፉርኖ ዱቄት ቢጨምርባት አትበጣጠስም ነበር። ለማሸነፍ ስለሆነ የገባሁት ፉርኖ ዱቄት ትንሽ ቢቀላቅልባትና ቢያደርጋት አትበጣጠስም ነበር።
በ art ኡም አስደምመኸኝ ነበር። አሁን ደግሞ በዚህ ባስ አስደምመኸኛልና
በጣም በጣም ነው ለራሴ ለእኔም ጥሩ ነው።
እድሜና ጤና እመኝልሃለሁ ከነ ሙሉ ቤተሰብ። እግዚአብሔር ያክብርልኝ በጣም።
ምንድነው አንድ መልእክት አስተላልፈሃል። በክቤ ካለው በተቃራኒው ደግሞ ምንድነው በአብዛኛው የታጨቀ እውቀት ወደ ተግባር ሊተገበር ካልቻለ ብዙም ጥቅም እንደሌለው ነው እኔ ያየሁት። በዚህ angle ም አይቼዋለሁ። ምክንያቱም በወረቀት ላይ ብዙ ነገር አለ፣ መሬት ላይ ሲወርድ ብዙ ነገር አይወርድም። እሱ ነው ብዙ ችግር እየፈጠረም ያለውና ይሄ ካንተ የበሰለ እድሜ የተላለፈ ጥሩ መልእክት ነው። በዚህም መልክ አይቼዋለሁ እና በጣም thank you አመሰግናለሁኝ። ያየናትን በተርፍ ላይ ወረቀት ላይ ያየናትን እዚህ አለማየታችን ነው እንጂ የቻልከውን ያህል ሞክረሃል። ሁለተኛ በገለጻ 5 ደቂቃም ወስደሃል። በ25 ደቂቃ ነው ውድድሩን የሰራኸው እና እሱም በጣም ጥሩ ነው። ሌላው እቃ በማጣትህ እቺን ራሱ በማምጣትህ ይሄ creative ነው። ይሄ ፈጠራ ማለት ምግብን በተገኘው ነገር የመፍጠር እና የተገኘውን መሳሪያ ለምግብ ማዘጋጃነት መጠቀም እንደሚቻል መልእክት አስተላልፈሃል። ይሄም በጣም ሌላ አንድ ነጥብ ነው እና በእውነት ከሶስታችሁም እንደውም መጀመሪያ ላይ እንደው እንዴት አድርገው ይሰሩታል፣ እንዴት ብለን ነው የምንዳኘው ብለን በጣም ብዙ ስናወራ ነበር። ግን ከጠበቅነው በላይ ከብዙ professional ኦች ጋር የምናደርገውን አይነት ውይይት እንድናደርግ ነው ያደረገንና በእውነት በጣም ነው ደስ ያለኝና በጣም አመሰግናለሁኝ። Thank you። እሺ።
ፕሮግራሙን ብዙ ጊዜ አየዋለሁ። አንዳንድ ጊዜ ከምግቡ ይልቅስ የሚኮለኩላቸው የሚያስቀምጡበት መስመር ከምግቡ ይልቅ በጣም ደስ ይለኛል። ይሄን የሚመለከቱም ሰዎች እባካችሁ አድርጉት፣ ሞክሩት። ሙያን መቀባበል ቆንጆ ነገር ነው። ደስ ብሎኛል። በጣም አመሰግናለሁ። በጣም
ውድ ተመልካቾቻችን አሁንም እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የደስታ፣ የፍቅር፣ የጸጋ፣ የበረከት ያደርግላችሁ። አሁንም በድጋሚ እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። ውድ የኢትዮጵያ ሕዝቦች አዲሱ ዓመት የደስታ፣ የብልጽግና፣ የፍቅር፣ የጤና፣ የበረከት ያድርግልን። አገራችንን ሰላም ያድርግልን። ዛሬ እነዚህ የህይወት ዘመን አሸናፊዎችን አሸናፊ ተሸናፊ ብለን የምንለይበት ቀን አይደለም፣ በዓል ነው። አዲስ ዓመትን እንዲህ በደስታ እንዲህ በማዝናናት እንዳስጀመራችሁን አሁንም ረጅም ዕድሜ ሰጥቶ የኢትዮጵያን ሕዝብ እንድታስደስቱ እንድታዝናኑ ያድርግልን። ውድድራችን በቀጥታ ሁሉም አሸናፊዎች ወደ ሁለተኛው ዙር አልፈዋል። ተወዳዳሪዎቻችን እባካችሁ የተሰጣችሁን ግብዓት ለማየት መሶቦቻችሁን ክፈቱ። ቴክሱ የተሰጣችሁም ግብዓት ድንች፣ ባሮ ሽንኩርት፣ ቲማቲም፣ እርድና የበግ ስጋ ነው። ከነዚህ በተጨማሪ ግብዓቶች ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም ከዚህ ከጋሽ መላሽ ጀርባ አትክልትና ፍራፍሬ አለላችሁ። እነዚህን ተጠቅማችሁ ከቅድሙ የተሻለ ምግብ ሰርታችሁ ዛሬ ሽልማቱን በሙሉ ጠራርጋችሁ አዲስ ዓመትን በደስታ በፍቅር እንድትጀምሩ አምላክ ይርዳችሁ። ውድድራችን የ30 ደቂቃ ውድድር ነው። ዳኞቹ ሶስት ናቸው። አራት ገበታ ትሰራላችሁ። አንድ አይነት ምግብ። ውድድሩ ተጀምሯል። ጋሽ ፋንቱ ደስ የሚለኝ አንድ ነገር አለ። ጋሽ ፋንቱ እሁድ የቁብ ጠላን ዘፍኗል። ስለ መጠጥ ብዙ ተናግሯል። በመጠጥ ውስጥ ብዙ ነገር ብዙ ታሪክ ከመጠጥ ጋር በተገናኘ ያለው ነው። ግን የዘፈነውን ዘፈን መኖር አቁሙ መጠጥን ለብዙዎቹ አርአያ የሆነ አንጋፋ አርቲስታችን ነውና አሁንም ክብር ምስጋና ይገባሃል።
አያያዛችሁ በሙሉ በጣም ደስ ይላል። 18 ደቂቃ ይቀራችኋል። በእውነቱ ለማጋነን ሳይሆን አያያዛችሁ በሙሉ የሚገርም የሚደንቅ ነው። እንኳን መታችሁ እናንተን ለማወዳደር አበቃን። በጣም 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 ብዙ ሰዓት እያላችሁ ብዙ ነገር ሰርታችኋል። የሚቀራችሁ 16 ደቂቃ ነው። በርቱ።
እዛው አለ። ምን ያዙብኝ ነው እዚህ መንገድ ይዘው ዞር በል።
እኔ እንደ ዛሬ ቀማሽ መሆን ፈልጌም አላውቅም።
ዘል ዘል ና
No no መክብብ እንደምታደርግ አድርገው እዛው። እኔ መቀምሰው ዛሬ ትቀልዳለህ እንዴ? እንዴ
ወይን አጨማመር
የወይን አጨማመር አይተሃል? በድጋሚ እንኳን ለ2015 አዲሱ የኢትዮጵያ ዓመት በሰላም በፍቅር በጸጋ አደረሳችሁ። አዲሱ ዓመት እንደ ዛሬ ውድድር ደስ የሚል ያደርግላችሁ። ተወዳዳሪዎቻችን የቀራችሁ 10 ደቂቃ ነው፣ ግን እናንተ almost ጨርሳችሁታል። መልካም እድል ይሁንላችሁ። ጋሽ ፋንቱ ቅድም ያው በካሜራ ተይዘሃል። የጋሽ ስዩምን ጥብስ ስትቀምስ አንድ ያጣላል። ለምን ከዚህኛውም አትቀምስም?
እዛው ራስህን ቻል።
እኔ ነግራቸዋለሁ። ጋሽ መላሽ በጣም የተጠበበ የተጨነቀ chemist ነው ነገሩላ፣ አሰራሩላ የዳቦ አቆራረጥ ራሱ ትንሽ ይከብዳል። ወይዘሮ ፀሐይ ምስጋና ለእርሶ። ዋሻው እንዴ?
እሺ።
ገና ነው አሉኝ።
ጋሽ መላሽ ጨርሶ አልጨረሰም። ሳህን ላይ ሳታደርግ ነው የደወልከው።
ማለቁ ነው ማለቁ ነው።
ማለቁም መልኩማ ሲያምር እኮ እግዚአብሔር ሲያምር በእነሱ ቃል ነው።
ከሰላም
2 ደቂቃ ተኩል እየቀረ ጨርሷል ጋሽ መላሽ። እኔ ራሴ እንትን ራሴ ደውላለሁ። ይሄን ደውሏል፣ በቃ ጨርሷል። ጋሽ ስዩምም ጨርሷል።
መልካም ማዕድ፣ መልካም ማዕድ።
እሺ ጋሽ ፋንቱም እየጨረሰ ነው። ተመልካቾቻችን እንኳን ለአዲሱ ዓመት አሁን በሰላም አደረሳችሁ። የሚቀረን 1 ደቂቃ ነው። ሁሉም ተወዳዳሪዎቻችን ግን በሰዓቱ በአግባቡ ምግባቸውን ጨርሰዋል። ባያችሁት መልኩ የመጨረሻው ዙር የምርጡ ገበታ የአዲስ ዓመት ውድድር ባንጋፋዎቹ በኩል የተደረገው እኔንም ዛሬ ለመጀመሪያ ጊዜ ቀማሽ ያደረገው ውድድር በዚህ መልኩ ተጠናቆ ለፍርዱ እንመለሳለን። አሁን የዳኞችን አስተያየት እንሰማለን። መልካም አዲስ ዓመት አሁንም ይሁንላችሁ። አዲሱ ዓመት እንደዚህ በደስታ እንደዚህ ከተጀመረ ይገርማል። ምንድን ነው አለቀ በቃ የለም ሌላ።
የለም።
እኔ ባለመቅመሴ አዝኜ አላውቅም። ዛሬ ባልቀምስ ኖሮ ነበር ማዝነው።
አይዞህ።
ወይ እትዬ ፀሐይ፣ ለእትዬ ፀሐይ አንዴ። እሺ ቸኮልኩኝ። እኔ ለመናገር ፍርድ የዳኞች ነው፣ ግን በሙሉ ባዶ ሳህን ነው ያለው። ዳኞች ስለ ጀግናው ሽመላሽ ምግብ የምትሉትን ነገር ንገሩን።
እኔ ቃላት ነው ያሳጠርኩኝ። ይኸው ቆም ያለው እንግዲህ ያው ማመስገን የፈለግኩት እትዬ ፀሐይ ነው።
ጎሽ ወይዘሮ ፀሐይ
የእሳቸው ውጤት ስለሆንክ ነው እና በጣም አስደምመህናል፣ አስደንቀህናል እና አንተንም ዛሬ ቁርጥማት አይንካ፣ እትዬ ፀሐይም ቁርጥማት አይንካሽ።
ከዚህ ገበታ በጣም ያሳሰበኝ የነበረው መጀመሪያ ኮረሪማው ነበር። ለምን ብዙ ጊዜ አልጫ ላይ የምናውቀው ወይ ከሙን ወይ ነጭ አዝሙድ ወይ ከሪ ትንሽ ወደዛ አይነት ሚሄድ ነው እንጂ በጣም በሚገርም ሁኔታ ግን ጣዕሙ አንደኛ ነው። የሁሉም vegetable ኡም የስጋውም የ rosemary ውም የእያንዳንዱ ቃና ይሰማል። አብሮ ደግሞ በደንብ ይሄዳል። ሁላችንም ጨርሰነዋል። ወይዘሮ ፀሐይ እንግዲህ ሁል ጊዜ kitchen እየሳቡ እንደሚያስገባውት ተስፋ አረጋለሁ። እኔ at least በዚህ ብቻ እንደማይቆም እርግጠኛ ነኝ። በጣም ይጣፍጣል።
ጋሽ መላስ በጣም የሚገርም የሚገርም ጥበብ ነው የተጠቀምከው። ምክንያቱም ስትሰራ መጥበሻውን እንዴት አድርገህ የተጠቀምክበት ዘዴ፣ አትክልቶቹን ወደዛ አድርገህ በኋላ ስጋዋን ስትጨምር sealing የምንለው አለ። ያን ስጋው ከውስጥ ጁሱ እንዳይወጣ professional ባለሙያዎች የሚጠቀሙት አይነት system ነው የተጠቀምከው እና እኔ ምናልባት ከ cooking ወደ art ኡ ገብተህ ነበር ለማለትም ሁሉ የሚያስችል አይነት ሁኔታ ነው ያየሁት። በጣም የረቀቀ የአሰራር ጥበብ ነው ያየሁት እና በእውነት በጣም በጣም ደስ ብሎኛል። እኔ እንደዚህ ብዙም ተጠቅሜም አላቅም። እንደው ለማቆም ነው የተቸገርኩት። ሳህኑ ነው የቀረው። እንግዲህ አሁን እንደምታየው በጣም አመሰግናለሁ ከማጨብጨብ በስተቀር። Thank you።
ዛሬ እኔም መናገር ያለብኝ ይመስለኛል። በልቼ መቼም ዝም አልልም። ቁርጥማት አይንካ። ለእውነት ለመነጋገር የዓመት በዓል ውድድር እንደመሆኑ ከነዚህ አንጋፋ አርቲስቶች ጋር ተዝናንተን ዓመት በዓልን ደመቅ ደመቅ አድርገን እንሄዳለን ነው እንጂ እውነት የውድድር መንፈስ አልነበረም። ጋሽ መላሽ ግን ውድድሩን የምር አደረገውና ዙሩን አክብዶ እኔ ቀምሼ አላውቅም፣ ጓደኞቼ በሚያውቁት ዛሬ እንድቀምስ ያደረከኝ ከአሰራርህ ጀምሮ ያረከው ነገር በጣም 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 ይገርማልና እናመሰግናለን። አሁንም በየቤታችሁ ያላችሁ በምርጡ ገበታ እየተደሰታችሁ መልካም አዲስ ዓመት ይሁንላችሁ። መልካም አዲስ ዓመት ይሁንላችሁ። እንዴት አይጎረስ በቲቪ እንዴት ላርጋችሁ? ጨዋታ ለማድመቅ ወይ ለማጋነን አይደለም። እዚህ ጋር የምናየው ነገር
ጋሽ ፋንቱ በጣም በጣም ቆንጆ ነው። ከ presentation ጀምሮ ከ volume አቀራረቡ ከነ spacing ኡ ካለው ግብአት አንጻር ከ taste ኡ አንጻር የድንቹ ጥብስ ብሎ ኩሽም የሚለውን ነገር ስናገኝ ስጋው ላይ ደግሞ more እንደ ወጥ አይነት ነገር እናገኛለን። ከነ decoration ኡ ቅድም ያለው እዚህ በጣም ትክክል ነው። እኛ ውድድር ጠብቀን አይደለም የመጣ ነው የነበረው፣ ጨዋታና ባህሉን ለማክበር ነበር። ግን የእውነት ለውድድር የሚበቃ ከዛም በላይ ከጠበቅነው በላይ ነው የሰጣችሁን። በጣም ይጣፍጣል። ለሁሉም አባወራዎች ጥሩ ተምሳሌት ነው። እናንተም ደግሞ kitchen ውስጥ ተመልሳችሁ እንደምትገቡ አንድ ቀን ወይንም አብረን እንደምናበስል ተስፋ አደርጋለሁ።
የሚገርም አይነት texture የምንለው አለ። ይሄ የልስላሴ መጠኑ በቃ ምርጥ፣ ጥርስ የማይዝ በደንብ አድርገህ ነው ያበሰልከው እና በጣም የሚገርም ጥበብ ነው ያለው እና ይሄ የሚያሳየው ምንድን ነው? እናንተ ያው እንግዲህ በጣም ብዙ ጊዜ ነው በየመድረኩ የምናያችሁ፣ አሁን በ TV screen ኡ በጣም busy ሰዎች ናችሁ። ነገር ግን ከዚህ ጊዜያችሁን ባሻገር እንደገና ለምግብም የሰጣችሁት ትኩረት ከፍ ያለ መሆኑን የሚያሳይ ነው እና ይሄ እንደ ማህበረሰብ ብዙ አስተማሪ ነገር ነው ዛሬ ያሳያችሁንና መጀመሪያ ስንገባ ከጠበቅነው በጣም የራቀ ሁኔታ ነው እናንተን ያለው ያየነው። በጣም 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 አመሰግናለሁ። በጣም ደስ ይላል። በጣም አመሰግናለሁ።
ምግብህ ብቻ ሳይሆን እዛ ላይ የምትሰራበት ወይ mise en place አዘገጃጀትህ፣ ምድጃ አጠቃቀምህ፣ መጥበሻ አያያዝህ፣ እሳት አጠቃቀምህ በጣም የሚገርም ነበርና የዛ ሁላ ውጤት ነው አሁን እዚህ የመጣውና ይሄ balance of taste ኡ በጣም የሚገርም ነው። Fish እንዳለው texture ኡ እዛ ጋ ያለው ይሄ ደረቅ ያለው texture እዚህ ከበጉ ስጋ ጋር ለስለስ ያለ ነው። የ curry flavor አለው፣ የኛ የሀገራችን flavor አለው እና በጣም balance አድርጎ የተሰራ ምግብ ነው እና ባለሙያዎች ምን ያህል መስራት እንዳለባቸው ያስተማርክበት እንትን ያለው እና በጣም ነው የማመሰግነው።
እኔም እናንተን ነው የማመሰግነው። ለምን ምርጥ ገበታን በደንብ አድርጌ ስለምከታተል ብዙ ውድድሮች እንዴት እንደሆኑ ፍጥነቶቻቸውና አሰራሮቻቸውን ሲሯሯጡ ስለማይ ያ ነው የተማርኩበት እንጂ እኔ ድስትና እንደዚህ ስራ ሰርቼ አላውቅም።
ግን በደንብ በደንብ ልምዱ ያለ ሁላ ነው የምትመስለው። አንደኛ timing ያጠባበቅ፣ የትኛው vegetable መቅደም አለበት፣ የትኛው አሁን ድንቹን እዛ ለብቻ ማብሰል፣ separately ማብሰል፣ ምክንያቱም starch ስለሆነ ወዲያውኑ ነው እንትን የሚለው የሚቦካው የነበረው እና ግን ለብቻው ጠብሰኸው ከጎን እንደዚህ serve ማድረግ ትልቅ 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 quality ነው እና እግዚአብሔር እድሜና ጤና ይስጥህ።
እንደውም እኮ መክቤ ትዝ ይልህ ከሆነ ቅድም ላይ ድንቹን ብናደርገው ይቸገራሉ ምናምን ብለን ነበር። በጣም ተከራከረንበት ነበር እና ክርክራችን ከንቱ ነበረ። በጣም የሚገርም ነው እና ከጠበቅነው በላይ ነው የሆነብን። ሁለታችሁም የሰራችሁበት መንገድ ማለት የጋሽ ስዩም ገና ስላላየ ነው።
ብዙ ጊዜ ድንች ላይ ያጋጥመናል። በደንብ ሳይበስል ጥሬ ነገር ይኖራል። እዚህ ጋር በደንብ በስሏል። Crust ኡ በጣም ይጣፍጣል። Taste አለው ውስጡም ውጩም።
ከሶሱ ጋር
አከታተፉ consistent ነው።
ፊሽ እንዳለው ቅድም ግብአቱን ልናወጣው ነበርና ከእናንተ ጀርባ ስለሆነ የምናወጣው ድንቹ እንዲወጣ ፈለግን። ፈተና እንዳይሆንባቸው የሆነ ወይ ምናምን እናንተ እንደ ባለሙያ ስለማናይ ግን የሚገርም ነው፣ የሚገርም ነው።
ከባለሙያ በላይ ነው የሰራችሁት እና በጣም እግዚአብሔር ያክብራችሁ።
አዲሱ ዓመት የደስታ የብልጽግና የደስታ የሰላም ያድርግላችሁ።
አሜን
እንደ ጋሽ መላሽና እንደ ጋሽ ፋንቱ ማንዶዬ ምግብ የጣፈጠ ዓመት ይሆንላችሁ።
አሜን
ሶስተኛው ገበታችን የተወዳጁ ያንጋፋው የጋሽ ስዩም ተፈራ ገበታ ነው። ዛሬ ልዩ የሚያደርገው በዓል መሆኑ ብቻ አይደለም፣ እኔ መቅመስ አስጀመራችሁ። ዳኞች ምን ትላላችሁ?
ጋሽ ስዩም እንዴት ነበር ሁለተኛው ዙር? በጣም አሪፍ ነበር
ከመጣደፌ ውጪ ቆንጆ ነገር ነው።
የሰራኸው።
ጥሩ ነው።
ቅድም የማትወደው ነገር ነበር የተሰጠ፣ አሁን ግን የምትወደው ነው እንዳለ።
አዎ እንግዲህ መቼስ
በጣም አሪፍ ደረቅ ጥብስ ነው የሰራኸው። እንትኑ ምንድነው የድንቹ አቆራረጥ ብቻ በጣም አንዱ ትልቅ አንዱ ትንሽ በመሆኑ ትልልቁ ላይ በደንብ ያለ መብሰል፣ ትንሿ ደግሞ በጣም ገባ ማለት ከዛ በስተቀረ ደረቅ ጥብስ የምንለው አይነት ጥብስ ነው የሰራውና ያው በተመሳሳይ ለነጋሼ እንዳልነው ላንተም ያው ነው አድናቆቴን ነው የምገልጸውና በጣም አመሰግናለሁ። በጣም ጥሩ ነው። በጣም
ጋሺ በጣም ቆንጆ ገበታ ነው፣ ወድጄዋለሁ። ምንም የምጨምረው ነገር የለም። ባልደረባዬም በደንብ ተናግሮታል። ደረቅ ጥብስ ላይ ቆንጆ taste ነው ያለው። በመሞከር ብቻ እና በመገኘት በጣም እናመሰግናለን።
ምንም አስተያየት የለኝም። ያው ሁሉ ነገር ጥሩ ነው። እግዚአብሔር እድሜና ጤና ይስጣችሁ ሁላችሁ ነው።
አሜን።
አንድ ነገር ግን መጨመር የምፈልገው እኔ እዚህ ላይ ቅድም ጋሽ ፋንቱ እንዳለው በጣም አክብረህ እና ብዙ ነገሮችን busy ሆነ ግን ነገር ግን ይሄን የእኛን show አይተህ ብዙ ነገር ከዚህ ነው የተማርኩት እና ያየሁት በማለትህ በእውነት ይሄን ሳላደንቅ እና ሳላመሰግን አላልፍም። Thank you።
እኔ የምለው ተለይቶ የሚሰማ ጣዕም አለ የጋሽ ስዩም ምግብ ላይ አይደለም? አንድ flavor
ያልጨመረው ነገር የለም ግን
አትናገር ብዬ አልነበረም እንዴ አንተ?
ትንሽ ሊቆይ ወደ ቦምብነት ይቀየር ነበር። ያልገባው ነገር የለም።
አዎ
እንደው በአጠቃላይ የምርጡ ገበታ ውድድር የዛሬው ውድድር እንዴት ነበር? እንዴት አያችሁት? ሁሉም ያላችሁን አስተያየት እንደው ጠብ ጠብ ብታረጉ።
አይ እኔ እናንተም ስትሰሩ በቴሌቪዥን ሳይ ባለቤትም እያየች ሰራ ሳይ እንደ ቀልድ ይመስለኝ ባይሰሩ ነበር እና እንትን እያልኩ ነው። ምክንያቱም እናንተ ስታደንቁልኝ እንዴ እንደዚህ አይነት ሙያ አለኝ ወይ የማለት ደረጃ ደርሻለሁ። በመሰረቱ ግን እኔ በጣም ነው ደስ ያለኝ። ምክንያቱም ሰርቼ መብላት እንደምችል ነው የተረዳሁት። ያ ሙያ አለኝ ማለት ነው እና እሰራለሁ ከአሁን በኋላ እና
ጋሽ መላሽን በምርጡ ገበታ ተመልካቾቻችን ስም እናመሰግናለን። ለአንተም መልካም አዲስ ዓመት ከነ ቤተሰቦች ይሁንልህ።
አሜን።
ጋሽ ፋንቱ አንተስ ምን ትላለህ ስለ ውድድሩ? ምን የምትነግረን ነገር አለ?
የእኛ እንኳን ውድድር አይደለም። በጣም ያው ሰዓት ጠብቀን ሰራን እንጂ እንደ ውድድር አይደለም። ግን ዞሮ ዞሮ ውድድር ሆነ። ያው ስራ ነውና በስራችን ውጤታችን እንዲታይ ተደረገ። ግን ምርጡ ገበታ ትልቅ እርዳታ ረድቶናል። ማየት እኔ ኩሽናን አላቅም። ልጆቼ የሰሩትን ነው የምለው። ቤት የተሰራውን ነው ገብቼ የምበላና የምተኛው። ግን ዛሬ በዛ በመመልከቴ ብዙ ትምህርት አግኝቻለሁ።
ጋሽ ፋንቱ እናመሰግናለን። በምርጡ ገበታ ስም ለአንተም መልካም አዲስ ዓመት ከነ ቤተሰቦች ይሁንልህ። ተወዳጁ ጋሽ ስዩም ተፈራ አንተስ ምን የምትለን አለ? ድንገተኛ ፈንጠዚያ።
አይ እንትን ነው፣ ልጅ ሆኜ በጣም መስራት ደስ ይለኝ ነበረ እና አንደኛው ነገር ግን እሱ ነበረ የነበረው። ግን በትንሽ የሆነ ላጤ ያለም ቁጭ ብለን እንደዚህ ጎንበስ ብለን የምንሰራቸው ነገሮች የምናውቃቸውን ስራ ከዚህ እያመተን በቅርብ ነው። አሁን ጨው እንኳን ምን ያህል እንደሚመጠን ጠፋኝና ለካ የጓዳ የቤት ጓዳና የሌላ ጓዳ በጣም ይለያያል፣ በጣም ይለያያል። አንድ እሱ ነው። እቃዎቹም በጣም ይለያያሉ። እሱ ነው። ግን ስጋም ስጋ ነው፣ ድንችም ድንች ነው። ብዙ ሰበብ አያስፈልገው አይደለም ያለው ነገር መብሰለኛ ሁሉም ያውቀው ይችላል፣ ሁሉም ሊለየው ይችላል። ነገር ግን በሰዎች ላይ ሳየው ነበረ ምንድን ነው እንዲህ የማይሉት ስለነበረው ነገር ለካስ ወደ እጅ ሲመጣ ብዙ ነገር ግራ ያጋባል።
እዚህ ጋር እስከ ስዩም ጋር አንድ መናገር እፈልጋለሁ። ምናልባት እኛ እንግዲህ እንደምታውቁት የህዝብ ነን። ስንታመምም ምንም ስንል ህዝብ ላይ ነው የምንሮጠውና ታሟል፣ በእውነት ለመናገር ታሟልና መክተፍ እንኳን አቅቶት ተቸግሮ ነበርና ውጭ ሂዶ እንዲታከም ሐኪም አዞታል። ውጭ ሂዶ ይታከም ሳዳ ነው እርጥባን አልሄድም ነው ያለው። ልመና አልሄድም እንደፈለገ አድርገኝ ነው ብሏልና እንደው የሚመለከት የኢትዮጵያ ህዝብ መቼም ጀግና ነው። ይሄን ሰውዬ እባካችሁ አሳክሙልን።
በጣም ከመደንገጥ የተነሳ የጋሽ ስዩምን ነገር ከጋሽ ሽመላሽ ስሰማ ተንተባትቤያለሁ። ብዙ ለማውራትም ከብዶኛል። ግን የኢትዮጵያ ሕዝብ ለጋሽ ስዩም አልናገርም፣ ቤቴ ታምሜ ህመሜን እታመማለሁ እንጂ ወጥቼ እርጥማን አልጠይቅም ብለዋል ነው ያለው ጋሽ ሽመላሽ። የኢትዮጵያ ሕዝብ ደግሞ ለዚህ የታወቀ ነው። ይሄንና ጋሽ ስዩምን እናሳክመው፣ ጋሽ ስዩምን እንድረስለት እላለሁ። ይሄ የምርጡ ገበታ መልእክታችን ነው። እግዚአብሔር ፈጣሪ አምላክ ጨርሶ ይማረ። በታዋቂና አንጋፋ አርቲስቶች መካከል የተደረገው የምርጡ ገበታ የአዲሱ ዓመት የአውደ ዓመት ውድድር በሚያስገርምና በሚያስደንቅ ፍጹም አርቲስቶች ናቸው ወይ ሼፎች ናቸው በሚያስብል ሁኔታ በዚህ ሁኔታ ተጠናቋል። ግን ዛሬ የሚከፈትም የሚከደንም ነገር የለም። ዳኞቹን ከሰማናቸው ካየኑ በመነሳት ሁላችሁም ዛሬ አሸናፊዎች ናችሁ። እናንተ ያሸነፋችሁት ድሮ ገና ነው። የዘመን አሸናፊዎች ናችሁ።
የኢትዮጵያ ሕዝብን ልብ ያሸነፋችሁ ናችሁ። እዚህ መጥታችሁ ስለተወዳደራችሁ፣ አውደ ዓመታችንን ስላሞቃችሁ፣ ስላደመቃችሁ በምርጡ ገበታና በኢቢኤስ ስም ከልብ እናመሰግናችኋለን። ሶስታችሁም 50,000 ብሩን ለሶስት እንድትካፈሉት ዳኞች ወስነዋል። ዳኞች ሌላም የሚጨምሩት ነገር ስላለ ወደ ዳኞች መልሳችኋለሁ።
ለእኛ ትልቅ ክብር ነው እናንተን መዳኘትና በዚህ አውደ ዓመት መጥታችሁ ጊዜያችሁን ከኛ ጋር አሳልፋችሁ ለኢትዮጵያ ሕዝብ ይሄንን የመሰለ ሙያችሁን ስላካፈላችሁ በ art ኡ ብቻ ሳይሆን በዚህኛውም art ምግብ ሌላ art ስለሆነ ማለት ነው። በዚህኛውም art ያላችሁን ተሰጥኦ አውጥታችሁ ስላሳያችሁና ትልቅ ነገር ስላካፈላችሁ ለእኛም ትምህርት ስለሰጣችሁን በጣም ነው የማመሰግነው። መልካም አዲስ ዓመት እመኝላችኋለሁ። መጪው ዘመን የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመደጋገፍ ዓመት እንዲሆን እመኛለሁ። ለመላው ኢትዮጵያ ሕዝብም ይሄንኑ ምኞቴን ነው ማስተላልፈው። እግዚአብሔር ጤናችሁን ይባርክ። ጋሽ ስዩም ያው በሰማነው ነገር አዝኛለሁ፣ ግን አንተ ያው ለሕዝቡ ይህን ያህል ዓመት ራስህን ሰጥተሃል። ስለዚህ የኢትዮጵያ ሕዝብ ደግሞ እሱን መመለሱ የሚከብደው ነገር አይደለምና እግዚአብሔር ጤናህን ከሁሉ በላይ ተጨምሮበት ጤናህን እግዚአብሔር ይመልስልህ። ግን የሰራኸው ነገር እዚህ መጥተህ አክብረህ መጥተህ ትልቅ ነገር ነው ያሳየህንና በጣም በጣም እድሜና ጤና ይስጥህ፣ እግዚአብሔር ያክብርልን። በጣም
አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንዲሁም ሀገራችን ኢትዮጵያ ሰላም ሆና አዲሱ ዓመት የሰላም የፍቅር እንዲሆን ለመላው ሕዝባችንም መልካም ምኞቴን በዚህ አጋጣሚ ማስተላለፍ እፈልጋለሁ። አመሰግናለሁ።
ለመላው ኢትዮጵያዊ እንኳን አደረሳችሁ። እናንተም አክብራችሁን ስለተገኛችሁ ከስዩም አብራችሁ ስለመጣ በጣም ደስ ብሎናል። ቆንጆ ውድድር ነው ያሳያችሁን። በጣም ደስ የሚል ጊዜ ነው ያሳለፍነው። እኛም ትልቅ ክብር ይሰማናል። እናመሰግናለን።
አሁንም የምለው ያው ሽመላሽ አቶ ሽመላሽ በጣም ስላስደሰትከን ያው የምርጡ ገበታን በቲሜ ወክዬ ሳበረክትልህ ደስ እያለኝ ነውና መልካም እግዚአብሔር ያክብርልኝ።
ታረደበት።
የበዓል መልካም በዓል እንግዲህ አሜን። ጋሽ ፋንቱ እንግዲህ እግዚአብሔር ያክብርልኝ። እሺ ጤናና ሰላም ያብዛል። እሺ።
ተወዳጁ ምርጡ ገበታችን እንዲህ ባስደሰተ መልኩ እያለቀ ነው። ምን ነው ባላለቀ ዛሬ እስከ 2016 መጀመሪያ ድረስ ከእናንተ ጋር ባሳለፍን። በዚህ አጋጣሚ ለበዓልም ሆነ የተሰማችሁን ስሜት በሙሉ ማስተላለፍ የምትፈልጉትን ነገር ማስተላለፍ እንድትችሉ የምትፈልጉትን እድሉን ለእናንተ ሰጥቻለሁ። መጀመሪያ ጋሽ ስዩም ምን ትላለህ? ማስተላለፍ የምትፈልገውን ነገር በሙሉ አስተላልፍ።
መቼም ሰው ቁስሉን ነው መጀመሪያ የሚያከውና ሀገራችን ባለችበት ሁኔታ ላይ አሁን እኛ ባለንበት የህመም ወቅት ልክ እንደዚሁ እንደ መስከረም ጭፍግግ ብሎ እንደያዘ ነገር ግን መስከረም ሲወጣ ደግሞ አዲስ ተስፋ፣ አዲስ አበባ፣ አዲስ ነገር፣ አዲስ ተስፋ እንደምንቀይሰው እንደምናገኘው እንደዚህ ሁሉ ለሀገራችንም ይኸው ተስፋ ይኸው ጨለማ ገፎ መስከረም እንደምንጠበቀው ብርሃን እንዲሁ ለሁላችንም በእያንዳንዳችንም ቤት የጨለመ ተስፋ ቢኖረን ብርሃን ሆኖ የሞተ ተስፋ የለውም ያለው ነገር ደግሞ ልክ አሁን በወቅታችን እንዳለው ተስፋ ኖሮት መጨረሻ ኖሮት እንዲቀጥል ይህንንም በእያንዳንዳችን ልብ ውስጥ ያለ ነውና በእያንዳንዳችን ልብ ውስጥ እንዲነጋ ጨለማው እንዲነጋ ተስፋ እንድናደርግ ደግሞ ለእያንዳንዳችን ለዚህ ለሰላም መዋጮ እንዳለን ሰላም ከሰዎች የምንቀበለው ሳይሆን እኛ ራሳችን ለሰዎች የምንሰጠው መሆኑን እንዳይረሳ። የምንቀበለው አይደለም የምንሰጠው ነው ሰላምና ሰላም ከእያንዳንዳችን ወጥቶ እቺ ሀገር ሰላም እንድትሆን እመኛለሁ። ሰላም ለዚች ሀገር።
ጋሽ ፋንቱ ማንዶዬ።
እንግዲህ ስዩም ተፈራ ጨርሶታል። ዋናው ሀገር ነው። ሀገር ሰላም ቢሆን ነው እዚህ ሁላችንም ተገናኝተን እንዲህ ምርጥ ገበታ እያልን አንዳንድ ሙያችንም በሙያችንም እኛም የምንሰራውና የምንኖረው ሀገራችን ሰላም ስለሆነ ነው። ስለዚህ አሁን ሀገራችንን የሚቀጥለው ዓመት 2015 የሰላም፣ የደስታ፣ የብልጽግና፣ የወንድማማችነት፣ ብሔር ዘር ሳንቆጥር እርስ በርሳችን ተፈቃቅረን ተቃቅፈን እንደ ድሯችን የምንኖርበት እንዲያደርግልን እግዚአብሔር እንለምናለሁ። ሀገራችን ሰላም ይሁን።
ጋሽ መላሽ ለጋሽ በዛው ቢላዋ በመሸለምህ ምን እንደተሰማህና የአዲስ ዓመት መልእክትህን ሌላም ያለህን ነገር እንድታስተላልፍ እድሉን ላንተ እሰጣለሁ።
ሁሉ ሰው እኛውን ደስ ብሎን እዚህ ቆይተናል። ግን ሌላው አካባቢ ደግሞ ይህንም ያጡ አሉ፣ ሰላም ያጡ አሉ፣ መጠለያ ያጡ አሉ። ያንንም እግዚአብሔር እስቲ በቃችሁ ይበለን፣ እግዚአብሔር በቃችሁ ይበለንና ይሄ ዘመን ሲለወጥ ሁሉ ነገር ተለውጦ እንደው እንደ ድሯችን የምንሆንበትን እሱ ፈጣሪ አይንፈገን እና በቃችሁ ይበለን እና መጪው ዘመን የሰላም የደስታ የብልጽግና ለሁላችን ይሁን። አገራችንን ሰላም ያድርግልን። አመሰግናለሁ።
ሁላችሁንም እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። በድጋሚ መላው ተመልካቾቻችን በሙሉ እንኳን አደረሳችሁ። ጋሽ መላሽ ግን እንዲህ ዝም ብለን የምንለቅ አይደለም። ድምፅህ ጠፋ።
Thank you ብያለሁ። በዚህ ቢላዋ አይ ምን ተሰማ በላይ ምንም ሳልል ስለተናገርኩኝ በጣም አመሰግናለሁኝ። ምርጡ ቢላዋ ምርጡ ቦታ ይቀመጣል፣ ምርጥ ምርጥ ይታረድበታል። አይዟችሁ ወይዘሮ ፀሐይ ደግሞ ሽንኩርት እንዳከትፊበት።
እንዲሁ ግን ለመሰነባበቻ ለሚወድ ተመልካች፣ ለምርጡ ገበታ፣ ለወዳጆች፣ ለወገን፣ ለዘመዶች አንድ ጊዜ መጥተህ እንደው ፕሮግራሟን በአንተ ድምፅ ብንሸኛት።
አይ ዘመን መለወጫ መጀመሪያ የሴት የልጃገረዶች ጨዋታ ነው። እኔ ልጃገረድ አይደለም። መስቀል የአባቶች ነው። ገና ሁሉም ነው። ቡሄ የወጣት ልጆች ነው። በዚሁ አጋጣሚ በዓሎችን ላስተላልፍ ብዬ ነው። ይህ የልጃገረዶች ነው። እንዲሁ ዓለማዊ እንትን ማለት ይቻላል እንደዚሁ።
አሸወይናዬ አሸወይናዬ ወይናዬ አሸወይናዬ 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 አሸወይና ነሽ ሆይ ደስ ይበልሽ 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 ሆይ። ተወዳጁና ተናፋቂው ምርጡ ገበታችን የ2015ን አዲስ ዓመት ምክንያት በማድረግ አንጋፋዎቹና ተወዳጆቹን አርቲስቶች ይዘን መጥተን በአማረ ሁኔታ በዓላችሁን ቤታችሁን እንዳደመቅንላችሁ ምንም ጥርጥር የለውም። አሁንም በምርጡ ገበታ ስም መልካም አዲስ ዓመት እያለን አዲሱ ዓመት የሰላም የተስፋ የበረከት ያድርግልን፣ አገራችንን ሰላም ያድርግልን። ምርጡ ገበታ የአዲስ ዓመት የአውደ ዓመት ውድድር በዚህ መልኩ ተጠናቋል። ፕሮግራሙን የመራሁላችሁ ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።